እርሱ ነው እግዚአብሔር በግርማው የተፈራ።
ጸበል ረጩ እሰየው፣ መከሩሽ መንፈሳዊ ነገር እሰየው። በቃ ትክክለኛ የአባት ስራ ያ ነው። ነጭ ዶሮ ሲሉሽ ግን ለምን ብለሽ መጠየቅ ነበረብሽ። ይህንን ታሪክ ዝም ብዬ አላመጣሁትም። እኔ የመናገር ሱስ የለብኝም። አንድ ሰው ባድን ብዬ ነው የምንኖረው። የደመ ነፍስ ህይወት ነው። ለምን አላቅም። ቁጭ ብዬ ስቅስቅ ብዬ ማልቀስ ጀመርኩ። ምን አድርጌ ነው በእንደዚህ አይነት ልክ የምቀጣው? ብዙ ቤተሰቦች ሳይበሉ የሚውሉ የሚያድሩ ቤተሰቦች እንዳሉ አውቃለሁ። እግዚአብሔር እስኪታረቀን እንግዲህ እግዚአብሔርን መለመን ነው። እኔ በህይወት ዘመኔ እንዲህ አይነት የከፋ ዘመን አይቼ አላውቅም። ወደኛ ጎራ የማትቀላቀይ ከሆነ ገና አሳርሽን ትበያለሽ ነው ያለቻት። አንቺ የደብተራ ልጅ ነሽ እያሉ ነበር እህታቸውን የሚያሸማቀቁት። እንግዲህ እነሱም የተገኙት ከኛ አባት ናቸው። አባቴ እኔ ላይ መተት አድርጎ ህይወቴን እንደዚህ ካበላሽ እንዴት ነው ይቅርታ ማደርግለት? ቤታችሁ ሙሉ ሆኖ መደሰት የማትችል ከሆነ የጎደለ ነገር አለ ማለት ነው። የጎደለው ማነው? እግዚአብሔር። በእምነት ስም የተደራጁ ማፊያዎች የትኛውም የቤተ እምነት ውስጥ አሉ። Not only ኦርቶዶክስ ተዋህዶ ውስጥ ብቻ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም ሁሌም እንደምለው በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም የአንዲትን ምስኪን እናት ታሪክ ወደ እናንተ አደርሳለሁ። እንግዲህ ከዚህ ታሪክ ብዙ የምትማሩት ነገር ይኖራል ብዬ ነው የማምነው። ቀጥታ ወደ ታሪኩ ነው የምወስዳቸው። ይህች ምስኪን እናት ትዳር ከመያዟ በፊት ሰፊ ቤተሰብ ውስጥ ነው የተገኘችው። እህቶችና ወንድሞች አሏት። አባቷ እጅግ በጣም የታወቁ ጨዋ የሚባሉ አይነት ካህን ነበሩ። ነገር ግን አጠገባቸው ባሉ ሰዎች የተንኮል ስራ፣ እሷ እንደነገረችኝ ማለት ነው፣ በሰው እጅ ነው እንዲሞቱ የተደረገው ማለት ነው። እና ልክ ያ ሲሆን ምንድን ነው፣ ቤተሰቡ ላይ አንድ ሀሳብ ያድራል። እንግዲህ እሱ ካህን ነው፣ ሰው ጥግ አይደርስም። የተከበረ ጨዋ የሚባል፣ ተጣሉ የሚያስታርቅ ጥሩ ስም ያለው አባት ነበረ። ነገር ግን በተንኮል ሊያውም ደግሞ አጠገቡ ያሉት እግዚአብሔር እናውቃለን የሚሉት ሰዎች ሲያጠፉት እግዚአብሔር የት ነበር የሚል የተሳሳተ ቂም ይይዝና ቤተሰቡ በእግዚአብሔር ላይ ያኮርፋል። በእግዚአብሔር ላይ አይኮረፍም። እግዚአብሔር ሁሌም እንደምንለው የራሱ ጊዜ፣ ስሌት፣ ምክንያት፣ ወቅት፣ ቦታ አለው። አንድ ነገር ሲያደርግ እንደ ሰው አይደለም፣ በሰውኛ አይደለም፣ በራሱ መንገድ ነው። እና ያ ቤተሰብ ግን ከደረሰበት ንዴት የተነሳ በእግዚአብሔር ላይ ያኮርፋል፣ በእግዚአብሔር ላይ ቂም ይይዛል። ትልቅ ስህተት የተጀመረው እዛ ጋ ነው። ከዛ በኋላ ግማሹ ቤተሰብ እንደውም ተበታትኖ እምነት ይቀይራል። እች ልጅ ብቻ ነች የጸናችው በኦርቶዶክስ ተዋሕዶ እምነት ተከታይነቷ ማለት ነው። ምንም ነገር ይሁን ሰው ላጠፋው እግዚአብሔርን አልቀየምም፣ ሰው ላጠፋው በእግዚአብሔር ላይ አላኮርፍም ብላ ብቻዋን የጸናችው ይህች ልጅ ነች። በመሀል ትዳር ይመጣል፣ ትዳር ትይዛለች፣ ከቤተሰቦቿ ትለያለች። ያ ታሪክ ግን ቀጥሏል፣ አባትየው ከሞቱ በኋላ የነበረው ታሪክ ማለት ነው። እና እህቶቿ እምነት ቢቀይሩና የሌላ እምነት ተከታይም ቢሆኑ በኑሯቸው የደረጁ የተሻለ ህይወት፣ ከእሷ የተሻለ ህይወት የሚኖሩት እነሱ ነበሩ። ግን ያው እህት ሲያገኝ ወንድም ሲያገኝ ራስ እንደማግኘት ይቆጠራል። በድሮ ነው ብላችሁ፣ አሁን በጣም አስቸጋሪ የሆነ መጥቷል። እና ያንን ብላ በእህቶቿ ማግኘት ደስተኛ ነች። ግን እምነታቸውን በመቀየራቸው ደስተኛ አልነበረችም። እናትም አልቀየሩም ከእሷ ጋር። ነገር ግን የእናት የኑሮ ደረጃ ዝቅተኛ የሚባል ስለነበር የእሷ እህቶች ነበሩ እናትየውን የሚደጉሙት፣ በተለይ አባትየው ከሞቱ በኋላ ማለት ነው። እና በዚህ መሀል ምን ይፈጠራል? እች ልጅ ትዳር ትይዝና ረጅም ዓመት ትቆያለች። በዛ መሀል off and on በሆነ ሁኔታ ከእህቶቿ ጋር ትገናኛለች። እና ሁሌ የሚያነሱባት ነገር ነበረ። እንግዲህ ቂም ይዘዋል ብያቸዋለሁ። አባታቸውን በተንኮል ያጠፉት ጠንቋዮች ስለነበሩ፣ ደብተራዎች የሚባሉ ማለት ነው። እንግዲህ አንዳንድ ጊዜ ደብተራ አትባሉ፣ ደብተራ ሰፊ ስም አለው ስለሚሉ ነው እዚህ ጋር ጥንቃቄ ለማድረግ መሞክረው። እና ያው ደብተራ የነበሩ ሰዎች ግን ወደ ጠንቋይነት የተቀየሩ እንበላቸው ይሆን? በእነሱ ተንኮል ስለነበሩ እኛ ሰው የጠፉት እነዛ ልጆች በአጠቃላይ እዛ አካባቢ ያለው ነገር ላይ ነው ቂም የያዙት እና በጅምላ ማለት ነው። ስለዚህ እሷንም መስደብ ይጀምራሉ።
ከዛ ጋር በተያያዘ ማለት ነው። በኋላ ምንድነው የሆነው? እነሱ እምነት ከቀየሩ በኋላ ጭራሽ ከእሷም አልፈው ሟች አባታቸውን ሁሉ መውቀስ ይጀምራሉ። አንቺ የደብተራ ልጅ ነሽ እያሉ ነበር እህታቸውን የሚያሸማቅቁት። እንግዲህ እነሱም የተገኙት ከኛ አባት ናቸው። የእኛ አባት ወንጀል የእኛ አባት ጥፋት ምን እንደሆነ አልገባኝም። እና አንድ ሰው ስላጠፋ ሊያውም ደግሞ እምነትን የማይወክል፣ እኔ እዚህ ጋር የፈለጋችሁ ሰዎች ተከራከሩኝ፣ የእግዚአብሔርን መንገድ ስተው በተንኮል መንገድ የሚሄዱ ቤተክርስቲያንን አይወክሉም። ይሄ የጸና አቋም ነው። የብዙዎቻችሁም አቋም የብዙዎቻችሁም እምነት እንደሆነ ይገባኛል። ስለምንደባልቅ ነው መንገድ የምንስተው። አሁን አንዳንዶች እንደዚህ የሰዎች ገበና ሲገለጥ፣ የግለሰቦች ገበና ሲገለጥ ቤተክርስቲያናችንን ስም እንትን እንደ እኛም እኮ የኦርቶዶክስ ተዋህዶ እምነት ተከታዮች ነን። ግን በቤተክርስቲያን ስም የተደራጁ ማፊያዎች ወንጀል ሲሰሩ ዝም ብለን አንመለከትም። ስለዚህ አትደባልቁ የምንለው ለዛ ነው። በፍጹም እነዚህ ግለሰቦች ቤተክርስቲያንን አይወክሉም። ነገር ግን የቤተክርስቲያንን ካባ ለብሰው ማጭበርበር ሲጀምሩ ያደረጉትን ነገር እንዲያደርጉ ብለን እናገራለን። ያንን ደግሞ ማንም ሊያስቆመን አይችልም። Even እነሱም ቢሆኑ ማለት ነው። መድኃኒዓለም ከኛ ጋር ስለሆነ። So እቺ ልጅ እንደዛ እያሉ ሲያሸማቅቋት መቅረት ትጀምራለች። ያው ይብዛም ይነስም የእነሱን ያህል አይሆን እንጂ የራሷ ኑሮ አላት፣ ትሯሯጣለች። እሷ በግሏ፣ ባሏም ጠንካራና መልካም ሰው ነው እንደነገረችኝ። በዚህ መሀል ሁለት ልጆች ያፈራሉ። ጊዜው እየሄደ ይሄዳል። እንግዲህ ታሪክ እየጠቀለልኩ ነው የምነግራቸው። ዝርዝር ታሪክ ለእናንተም ስለማያስፈልጋቸው ወደ ዋናው ነጥብ መምጣት ስላለብኝ ማለት ነው። እና እንዲህ እንዲህ እየተባለ ጊዜያት ይሄዳሉ፣ ዓመታት ተቆጠሩ። ከዛ ምንድነው የሚሆነው? ባለቤቷ በስራ ቅያሬ ምክንያት ወደ አዲስ አበባ ይመጣል። የክፍለ ሀገር ሰዎች ናቸው ብያቸዋለሁ። So ቤተሰቡ ይኖርበት ከነበረው ክፍለ ሀገር ይነቅልና አዲስ አበባ ይመጣል። ቤት ተከራይተው መኖር ይጀምራሉ። ያው የራሳቸውን ህይወት ማለት ነው። እንግዲህ ክፍለ ሀገር ስትኖሩ እና አዲስ አበባ ስትኖሩ የኑሮ ውድነቱ አንድ አይነት አይደለም። እንደው በተወሰነ መልኩ በአንጻራዊ መልኩ ክፍለ ሀገር ይሻላል። አዲስ አበባ ስትመጣ የባለቤቷን ደሞዝ ታውቀዋለች። ከእጅ ወደ አፍ ነው። እሷም ያው ስለምትደጉመው ነው። ግን አዲስ አበባ ሲመጡ የክፍለ ሀገሩን ያህል ፈታ ማለት አልቻሉም። ኑሮ እየከበዳቸው ይመጣል። ግን እንደዛም ሆና እጅ አልሰጠችም። እየታተረች ስትሄድ ልጇ ጎበዝ ተማሪ ነው። በተለይ አንደኛ ሁለት ልጆች አሏቸው ብያቸዋለሁ። የመጀመሪያው ልጅ ጎበዝ ተማሪ ነው። እንግዲህ አሁን ደርሶላታል። Almost የ high school ተማሪ ሆኗል። እና ትምህርቱ ላይ ያለው አቋም በጣም የሚደንቅ ነው። ከ whole section አንደኛ ነው የሚወጣው። በደንብ ያጠናል። የቤተሰቡን ሁኔታ ስለሚመለከት አባቱም ጥሩ ስለያዘው እናቱም ጥሩ ስለያዘችው በስርዓት ያደጉ ልጆች medium ህይወት የሚኖሩ ነገር ግን በቃ በስርዓት እንግዲህ ብዙ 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 እንደዚያ ቤተሰቦችን እናውቃለን። በጣም የተንደላቀቀ ቤተሰቦች ስለኖሩ አይደለም። ከተንደላቀቀ ቤተሰብ ከሀብታም ቤተሰብ ወጥተው መንገድ የሳቱ ልጆችን እናውቃለን። ሁሉም የሀብታም ልጆች እንደዛ ናቸው ማለት ባይቻልም ቅሉ ነገር ግን ከመካከለኛ ቤተሰብም ከድሃ ቤተሰብ ወጥተው ደግሞ ስነ ስርዓት በፍቅር አድገው ትልቅ ደረጃ የደረሱ ቤተሰቦችንም እናውቃለን። እና ይህም ቤተሰብ medium የሆነ ህይወት እየኖረ ግን ልጆቹን በስነ ስርዓት ሁለቱ ልጆቹን በስነ ስርዓት የሚያሳድግ ቤተሰብ ስለነበረ ይሄ ልጅ በትምህርቱ ጎበዝ ነው። ሰው እዚህ መጥተው አዲስ አበባ ትምህርት ቤት ከጀመረ እነሱም አዲስ አበባ ውስጥ ህይወት ከጀመሩ በኋላ በአባትየው የስራ ቅያሬ ምክንያት በኋላ ግን ህይወታቸው ላይ ለውጥ እየተከሰተ ይመጣል። ያ ለውጥ ምንድን ነው? ልጁ ጎበዝ ተማሪ ነው ብያችኋለሁ። በኋላ ግን በትምህርቱ እየደከመ መምጣት ይጀምራል። እናት ግራ ትጋባለች፣ አባትም ግራ መጋባት ይጀምራል። አባት ይሰራል፣ እንዳልኳቸው የመንግስት ደሞዝ ነው የሚከፈለው፣ መካከለኛ ደሞዝ ነው፣ ግን ኑሮን መቋቋም ይቃጣቸዋል። እናትም እንደዛው እየጣረች ብትመጣም ከኑሮ ጋር ግብ ግብ ይገጥማሉ። በዚህ መሃል እንግዲህ እህቶቿ በሷ የኦርቶዶክስ ተዋሕዶ እምነት ላይ በጽናት መቆሟ ብዙም ደስታ አልሰጣቸውም። እንደውም አንደኛው በጣም ታዋቂ ሆናለች ነው ያለችኝ። በኋላ ስሟን አልነግርም፣ ብነግርህ ታውቃታለህ የሚል ነገር ስለመጣ የኔ የስም ማወቅና አለማወቅ ሳይሆን የኔ ዋናው ትኩረቱ ታሪኩ ላይ ነው። So ከዛ በኋላ ምንድን ነው የሚሆነው? እነሱ ይህችንም እህት እነሱ ወደሚከተሉት እምነት መሳብ ይፈልጋሉ። እሷ ደግሞ no ነው የምትለው። ሲጀመርም የካህን ልጅ ነኝ፣ የካህን ልጅነቴ እንዳለ ነው። ለአባቴ የተለየ ፍቅር አለኝ። እሱም ብቻ ሳይሆን ከዛ በላይ ደግሞ ለእምነቴ ፍቅር አለኝ። So እምነቴን የምቀይርበት ምክንያት የለም። በዚህ መሀል ልዩነት ይፈጠራል፣ ወደ ጸብ ይመራል ማለት ነው። እና አንዳንድ ጊዜ ሲቸግራት የሚረዷትን ሁሉ ያቆማሉ። ይቅር የእናንተ ገንዘብ ነው ያለቻቸው፣ ከኔ እምነት አይበልጥም። ሰው የራሷን ኑሮ ትቀጥላለች። በዚህ መሀል አንደኛዋ እህቷ እንግዲህ ተዘጋግተው ረጅም ሰዓት ከቆዩ በኋላ የሆነ ሰዓት ላይ ትደውላታለች። እቺ ምንም ያሰበችው ነገር የለም። ይገናኛሉ። ገንዘብ ትሰጣታለች። እንደዚህ እንደዚህ ገንዘብ ችግሮኛል ብለሽ ያልነበረ ምናምን ስላት በ account ላኪልኝ ስላት ነው በአካል አግኝቼ ነው የምሰጥሽ። ምንም አላሰበችም። እህቷ ነች። እሺ ብላ ሄዳ ትቀበላለች። ያን ሳንቲም በ cash ነው የሰጠችኝ፣ በጥሬ ገንዘብ ነው ያለችኝ። ያንን ገንዘብ ተቀብላ ወደ ቤቷ ትሄዳለች። ችግሯ ታውረዋለች። ከዛ በኋላ የበለጠ ህይወታቸው miserable እየሆነ ይመጣል። በፍጹም እንዴ እህታችሁን ትጠረጥራላችሁ? አጠረጥሩም። ቆይቶ ግራ ሲገባት እምነቷ ላይ በጣም የካህን ልጅ ነች ብያችኋለሁ። More እየጠነከረች ስትሄድ፣ ጸበል ስትመላለስ፣ አባቶች ጋር ስትሄድ መንፈሱ ተጋልጾ መናገር ሲጀምር ነው የሆነውን ነገር ያወቀችው። በጣም ትደነግጣለች። ማመን ያቃታት፣ እንደ እህቴ እኔ ላይ በፍጹም ሊሆን አይችልም። በኋላ ግን ሱባኤ ይዛ almost ሳምንት ያህል ሱባኤ ይዛ ስትጠይቅ መልሱ ተመለሰላት። በጣም ነው የደነገጠችው። በጣም ነው የደነገጠችው። ለነገሩ ለአንዳንዶቻችን አምነን ለመቀበል ይከብደናል እንጂ እኔ አሁን በጣም የቅርብ ጓደኛ ያደረግኩት አንድ ጓደኛ አለኝ። አካባቢም ላይ ስለሆነ ሁሌ የማገኘው በጣም ጥሩ ወንድም፣ በጣም ጥሩ መንፈሳዊ ሕይወት ያለው ልጅ እና በጣም ከሀብታም ቤተሰብ ነው የተገኘው። የሚገርማችሁ የእሱ ታላቅ ወንድም ላይ እንዲህ አይነት መጥፎ ስራ የሰራው አባት ነው። እንግዲህ ከራሱ ከልጁ የሰማሁትን ነው የምነግራችሁ። በዛ የተነሳ ያ ታላቅ ወንድምየው ሀብታም ነበር። ህይወቱ በጠቅላላ ምስቅልቅል ነው ያለው። መጨረሻ ላይ አባት ሲሞት ግን ማቆ ከልጄ ጋር አስታርቁኝ ብሎ ልጅ አልታረቅም ብሎ፣ ምክንያቱም አባቴ እኔ ላይ መተት አድርጎ ህይወቴን እንደዚህ ካበላሽ እንዴት ነው ይቅርታ ማደርግለት? መጨረሻ ላይ አባትየው ያንን ያደረገ አባት ልጁን ይቅርታ መጠየቅ ፈልጎ ሳይችል አይኑ እየተንከራተተ መጨረሻ ላይ ከተያዘ በኋላ ደግሞ ወደ ዓመት ያህል መሬት ላይ እየተንፏቀቀ ነው የሞተው። ከሴጣን ጋር commitment ገብታችሁ በልጆቻችሁ ላይ፣ በወንድሞቻችሁ ላይ፣ በእህቶቻችሁ ላይ የምታደርጉ ሰዎች መጨረሻችሁ ይሄ ነው። አስረግጬ ነው የምነግራችሁ። እግረ መንገድ ከታሪኬ ግብአት ጋር ስለሚሄድ ነው ይህን ታሪክ የነገርኳችሁ። ለምንድን ነው የነገርኳችሁ? አንዳንዶቻችሁ እንዴት እህት በእህቷ ላይ፣ even አባት በነገርኳችሁ አባት በልጁ ላይ ያደርጋል። እንግዲህ ይህን ታሪክ የነገረኝ አሁን ጓደኛ ያደረግኩት መንፈሳዊ ሕይወቱ በጣም ጠንካራ የሆነ አሁን የቅርብ ጓደኛ የሆነ ልጅ ነው። በታላቅ ወንድሜ ላይ መጨረሻ ላይ ወንድሜ ማወቀ፣ ቤተሰቡ ጠቅላላ አወቀ፣ አባትም አመነ ነው ያለው። ስለዚህ አባት በልጁ ላይ ካደረገ እህት በእህቷ ላይ የማታደርግበት ምንም ምክንያት የለም። Of course በጣም የሚፋቀሩ የሚተሳሰቡ ቤተሰቦች አሉ፣ እህትማማቾች አሉ። ያ እንዳለ ሆኖ ግን በክፋት መንገድ የሚሄዱ ደግሞ ቤተሰቦች አሉ። አሁን እንደምነግራችሁ ባለታሪክ አይነት። ከዛ በኋላ ሰው ለምኔ ብላ እርግፍ አድርጋ ተወችና ቤቷን lock አደረገች። ለባለቤቷ ግን አልነገረችውም እየሆነ ያለውን ነገር። ምክንያቱም በፊት የነበረውን ቤተሰባዊ ትስስር ታውቋለች። አሁን ለባለቤቴ ብነግረው ያምናል አያምነኝም፣ ስለዚህ የራሴን ገበና ራሴ በውስጤ ቀብሬ ህይወቴን እገፋለሁ ብላ ነው የጀመረችው። እናት ተንጠልጥለው ቀሩ። ምክንያቱም ህይወታቸውን ነግሬያቸዋለሁ፣ ባላቸው ሞተዋል። ስለዚህ የሚረዷቸው እምነታቸውን የቀየሩ ልጆቻቸው ናቸው። እነሱ ወደዚህ ጎትቷቸዋል። እናት ይዋዥቃሉ። ምክንያቱም ነው አርፋችሁ ቁጭ በሉ እንዳይሉ የሚደጎሙት በልጆቻቸው ነው። እሺ በቃ ወደ ልጆቼ ልሂድ እንዳይሉ ደግሞ የካህን ሚስት ናቸው፣ እምነታቸው ላይ ጥንካሬ። ስለዚህ መሀል ላይ እየዋለሉ እያሉ እናት ይታመማሉ። በዚህ ማለት ልጅ እየበለጠ ግራ ይገባታል። እና እንግዲህ በተፈጥሮ ግልጽ ነው ያለች፣ ግልጽ ነኝ ነው ያለች። እና ይሄ ነገር እየባሰ ሲሄድ አንደኛዋን እህቴ ገንዘብ የሰጠችኝን እህቴና ከዛ በኋላ ህይወቴ የተመሰቃቀለበት ጊዜ ፊት ለፊት ነገርኳት። እንዴት እንዴ እንዲህ ስላት ገና ምን አይተሽ ነው ያለቻት። አልካደችም። ወደኛ ጎራ የማትቀላቀይ ከሆነ ገና አሳርሽን ትበያለሽ ነው ያለቻት። እንደዛተችው አልቀረም ነው ያለችኝ። ህይወቴ ከዛ በኋላ የበለጠ ምስቅልቅል፣ ባለቤቴ ግራ እስኪገባው ድረስ እንዴ እናንተ የወር ደመወዝ እያገኛችሁ፣ of course የወር ደመወዙን ነግራኛለች። እዚህ ጋር መጥቀሱ አስፈላጊ ባይሆንም ከእጅ ወደ አፍ የሆነ ልጆቻቸው ማስተማር አቃታቸው። Even አንዳንድ ጊዜ የሚበላ ሁሉ ይጠፋል። በነገራችን ላይ እንዲህ አይነት ህይወት አሁን common ሆኗል። የበርካታ ኢትዮጵያኖች ህይወት እንደሆነ አውቃለሁ፣ ምስክር ነኝ። የሚበላ የሚጠፋበት ነገር common ሆኗል ኢትዮጵያ ውስጥ። ብዙ ቤተሰቦች ሳይበሉ የሚውሉ የሚያድሩ ቤተሰቦች እንዳሉ አውቃለሁ። እግዚአብሔር እስኪታረቀን እንግዲህ እግዚአብሔርን መለመን ነው። እኔ በህይወት ዘመኔ እንዲህ አይነት የከፋ ዘመን አይቼ አላውቅም። ሰው ግራ የገባው እኔ እውላችሁ የጋዜጠኝነት ጥሩ ጎኑ ምን መሰላችሁ? እንደው በጣም ምንድን ነው እንደ አንዳንዶች luxury life ን ባትኖሩ የሰው ሀብት ግን ይኖራችኋል። ከብዙ ሰው ትተዋወቃላችሁ።
ከሀብታሙም፣ ከድሃውም፣ ከመካከለኛውም፣ ከባለስልጣኑም፣ ከሁሉም የማህበረሰብ አይነት የመገናኘት priority አላችሁ። ያንን ደግሞ እኔ ሙያው ብቻ ሳይሆን በተፈጥሮም ስለምፈልግ፣ ከሰዎች ጋር የተቀራረቡ የሰዎችን ህይወት ማየት፣ ከነሱ ህይወት መማር በተፈጥሮም ስለምወድ፣ ይሄም ሙያ ስለአገዘኝ ከብዙዎች ጋር አገናኛለሁ። እንደውም ትላንት ከአንድ ወዳጄ ጋር ነበርኩኝ። አቅም ያለው ልጅ ነው እና ለአንድ ስራ፣ ለሱ ስራ ነው፣ ለእኔ ስራ አይደለም። አንድ ቦታ ሄድና ስንመለስ አነሳን መኪና ውስጥ እየተመለስን እና ምንድን ነው ያለኝ? እኔ ወርቅ አፍራው ከምሬ ነው የምነግርህ፣ ያው እንደምታየው ነው፣ ያለውን ድርጅት አውቃለሁ፣ ያለውን አቅም አውቃለሁ። ልጁ ጎበዝ ልጅ ነው፣ በዛ ላይ የዋህ ነው፣ የእግዚአብሔር ሰው ስለሆነ እግዚአብሔርን በረከት እየሰጠው ነው እንትን የሚለው። ግን እንደምታየው ነው፣ በልጅ ተባርኬያለሁ፣ ጥሩ ህይወት አለኝ፣ ድርጅቶች አሉኝ፣ ሌሎች የምሰራቸው ስራዎች አሉ፣ የኑሮ ችግር የለብኝም። ግን ደስተኛ አይደለሁም። በቃ ምንድን ነው እንደው አንተ ከኔ የተሻለ አንዳንድ ነገሮችን ስለምታይ ሲለኝ፣ ይሄ አንተ ብቻ ጥያቄ አይደለም ያልኩት። ይሄ የበርካታ ኢትዮጵያውያን የዕለት ከዕለት ህይወት ሆኗል። Even እኔን ጨምሮ ምንም ሳታጡ፣ ምንም ሳታጡ የደስታ አልባ የሆናችሁ ሰዎች የላችሁም? እንደውም እኔ ምናልባት ከ10 ሰው ሁለት ሰው ደስተኛ ነኝ የሚል፣ ፍጹም ደስተኛ ነኝ የሚል ሰው ካለ እሰየው ተመስገን ነው። ግን I don't think so። ምክንያቱም ራይድ ስጠቀም አወራለሁ ከሹፌሮች ጋር፣ ይነግሩኛል። በፍጹም ነው የሚሉት። በፍጹም አብዛኛው የምታወሩት ሰው ገንዘብ ስላለው ስለሌለው፣ በልጅ ስለተባረከ ስላልተባረከ ምናምን አይደለም። አብዛኞቻችን ደስታችንን ተነጥቀናል። የምንኖረው የደመ ነፍስ ህይወት ነው። ለምን አላቅም። መልሱን ባውቀው እኔም ደስ ይለኛል። ግን እርግጠኛ ሆኜ የምነግራችሁ all in all ማለት ይቻላል ሀብታሙም፣ ድሃውም፣ መካከለኛውም፣ ተማሪውም፣ ነጋዴውም፣ ልጅም፣ አባትም፣ እናትም፣ አክስትም፣ አጎትም ምንም በሉት ደስታ አልባ ሆኗል። የምንኖረው የ fake ህይወት ነው፣ የብልጭልጭ ህይወት እንጂ እንደ ድሮ inner የሆነ peace የለንም። ተነጥቀናል። እኔ የምጠራጠረው እንግዲህ ሁላችሁም የየራሳችሁ መልስ ሊኖራችሁ ይችላል። እኔ የምጠራጠረውና የማምነው ምን እንደሆነ ታውቃላችሁ? ከእግዚአብሔር መንገድ በጣም እየራቅን ስለመጣን፣ ህይወታችን fake እየሆነ ስለመጣ፣ እግዚአብሔር ማታለል፣ ሰው ማታለል ይቻላል፣ በደንብ ሰውን በደንብ ማታለል ይቻላል። እግዚአብሔር ግን ማታለል አይቻልም። ስለዚህ የአብዛኞቻችን ህይወት የ fake ህይወት ስለሆነ፣ የአብዛኞቻችን ህይወት የምሰል ህይወት ስለሆነ እግዚአብሔር እየተቀየመ ነው። የተንኮላችን ጥግ፣ የክፋታችን ጥግ መስመር እያለፈ ስለሄደ እግዚአብሔር እየተቀየመ ነው እና በዛ እየቀጣን ይመስለኛል ውስጣዊ ሰላማችንን የጠፋው፣ ሰርተን የማይበረክትልን፣ አግኝተንም የማንረካ። ሰርተን የማይበረክት ሌላ ራሱን የቻለ አጀንዳ ነው። ነገር ግን አግኝተን ገንዘቡን ይዛችሁት፣ ሀብቱን ይዛችሁት፣ ቤታችሁ ሙሉ ሆኖ መደሰት የማትችሉ ከሆነ የጎደለ ነገር አለ ማለት ነው። የጎደለው ማነው? እግዚአብሔር። እግዚአብሔር የሌለበት ቦታ ሁሉ ነገር ቢኖር ሰላም የለም። እኔ የተረዳሁትኝ ያንን ነው እና ሌሎቻችሁም በተረዳችሁበት ልክ ሀሳብ መስጫው ሳጥን ላይ ሀሳባችሁን ብታስቀምጡልኝ ደስ ይለኛል። እና ወደ ታሪኩ ልመልሳችሁ እና በዛ አይነት ሁኔታ እየኖረች ያለ የበለጠ ህይወት በጣም እና ወርቅ አፈራው እቤት ውስጥ አይደለም ለልጆች የሚከፈል የሚበላ ሁሉ መጥፋት ጀምራለች። ከዛ ከአቅም በላይ ሲሆንብን አባት አለችኝ፣ እንግዲህ ክንፍ የሌለው መልአክ ታውቃለህ ነው ያለችው ስለ ባለቤቷ። መታደል ነው። እንዲህ አይነት ቤተሰብ ያላቸው ሰዎች የታደሉ ናቸው። ሚስቶቻቸው የሚበረክቱላቸው፣ ነው የሚመሰክሩላቸው፣ መታደል ነው። ባለቤቴ እንደዛ ነው። ለቤተሰቡ ያለው ፍቅር የቻለውን ያህል ለልጆቹ ያደርጋል። ያ ሁሉ አቃተው። ከዛ የመንግስት ሰራተኛም ሆኖ ልጆቹን ያስተምር የነበረው ጥሩ ትምህርት ቤት ነበረ። አሁን ግን ስላልቻለ ከዛ የግል ትምህርት ቤት አውጥቶ የመንግስት ትምህርት ቤት ነው ያስገባቸው። እንደዛም ሆኖ የሚከብደን ጊዜ ነበር አለ። በእንቅርት ላይ ጆሮ ደግፍ እንዲባል ይሄ ልጅ ጎበዝ ተማሪ ነው ብያችኋለሁ። በኋላ ምን ሆነ? በትምህርቱ እየደከመ ይመጣል። በኋላ እሱም ሲጣራ ምንድነው እንግዲህ የባዮሎጂ ደብተር የጠፋብኝ ብሎ ነበር ነው ያለችኝ እናቴ ነገረችኝ። ከዛ በኋላ ግን በትምህርቱ ላይ የደከመ ይመጣል። እሱንም ጸበል ይዛው ሄዳ መንፈስ ሲናገር የተናገረው ነገር አለ። ትምህርት ቤት ውስጥ አንድ ጓደኛው ያንን ደብተር ወስዶ በደብተሩ ላይ በጣም የሚያስጠላ ታሪክ ነው በየዕለቱ የምንሰማው እና ይሄ የሚሆን ታሪክ ነው ወገኖች፣ የሚሆን ታሪክ ነው። የሚገርምህ አለችኝ፣ አሁንም ልጁ የንባብ ፍቅር አለው። አሁን fiction ለምሳሌ ልብ ወለድ መጽሐፍ ወይም እንዲህ አይነት ነገር ከትምህርቱ ውጭ የሆነ ነገር ሲያነብ አሁንም seriously ያነባል አለች። ልክ ትምህርቱ ጋር መጥቶ ሊያጠና ሲል ግን ኧረ በስመ አብ የመጨረሻ ጥላቻ። ይሄ ግልጽ ነው። ብዙ ጊዜ አሁን common የሆነ ነገር አለ። ተማሪዎች እንግዲህ ከአዋቂዎችም አልፎ በልጆች ላይ ገብቷል።
ትምህርት ምንድነው ደብተር እየተዋሱ ደብተር ላይ ማስደገም ምን አይነት ፋሽን እንደሆነ ሊገባኝ አልችልም። እንዲህ አይነት በርካታ ታሪኮች ሰምቻለሁ። የማውቀውም ደግሞ በቅርብ የቤተሰብ ታሪክ እንደዚህ አይነት የማውቀው ታሪክ አለ። በጣም ጎበዝ የነበረ ልጅ በደንብ የማውቀው ቤተሰብ የሆነ ደብተሩ ተወስዶ ተሰርቶበት ከዛ በኋላ ግን በጣም ጎበዝ የነበረ ተማሪ መስመር እንደሳተ ያንንም አውቃለሁ። So በነገራችን ላይ የተነካ ነው የሚያውቀው፣ ያልተነካው እያላገጠ ይኖራል። Anyway በዛ መልኩ እያለ ህይወት ይከብዳቸዋል። በጣም ከአቅም በላይ ሲሆንባት ባል እንደነገርኳቸው የፈለገ ቢቸገር ቤተሰቡ እንዲጨናነቅ ስለማይፈልግ በዝምታ ነው የሚያልፈው። የባል ዝምታ ደግሞ የበለጠ ሚስትን ያስጨንቃት ጀመር። እና አንድ ቀን አለችኝ፣ አንድ ቀን ቤተክርስቲያን ሄድኩኝና ቁጭ ብዬ ስቅስቅ ብዬ ማልቀስ ጀመርኩ። ምን አድርጌ ነው በእንደዚህ አይነት ልክ የምቀጣው? ሰው ጥግ አልደርስ፣ ባለቤቴ መልካም ሰው፣ እኔም ራሴን እስከማውቀው ድረስ ሰው ላይ መጥፎ የማስብ ሰው አይደለም። ልጆቼም የተባረኩ ልጆች ናቸው። ስለዚህ ስቅስቅ ብዬ እያለቀስኩኝ እያለ እንግዲህ የቤተሰብን በደል እንዳለ የእህቶቿን በደል እንዳለ ሆኖ ማለት ነው። ከኋላ የሰው እጅ ነካኝ አለች። ቀና ስል አንድ አባት ናቸው። ልጄ ምን ሆነሽ ነው? ቤተክርስቲያን ውስጥ እንደዚህ እኮ ብዙም እንትን አይልም። በቃ በልብ ጸሎት ካደረግ የበለጠ እሳቸው ሳይ ደግሞ ፈነቀለኝ አለች። ግድ የለሽም ነይ ተረጋጊ ያሉኝና ትልቅ አባት ናቸው። ይዘውኝ ወደ ጥግ ምንድን ነው የሆንሽው ሲሉኝ ነገርኳቸው። ለአንተ የነገርኩህን ታሪክ ነገርኳቸው አለች። ችግር የለውም ተረጋጊ። በሰው ልጅ ላይ የሰው ልጅ ሲኖር በህይወት ብዙ ፈተናዎች ያጋጥሙታል። ስለዚህ ለዛ ፈተና ደግሞ መማረር ሳይሆን እግዚአብሔርን መለመን ነው የሚያዋጣው። ስለዚህ ግድ የለሽም በጸሎትሽ ትጊ፣ እኔ አንድ ሰው አገናኝሻለሁ እና እኛ ሰው ይረዱሻል እና አንድ ሰው ያገናኟታል። እንግዲህ እኛ ሰው አዋቂ የተባሉ ሰው ናቸው። ጥሩ ስም አላቸው ከሚባሉ ሰዎች መሀል ናቸው። እንግዲህ ትልቅ መርጌታ ናቸው ተብለው ነው የተዋወቀችው። ከዛ ተቀራረቡ ከኛ ሰውዬ ጋር ይመክሯት ጀመር ምናምን ስታያቸው በቃ ጥሩ አባት አገኘሁ ብላ ነው እንትን ያለችው። እና ከክፍለ ሀገር ነው የመጣችው ብያቸዋለሁ። ከክፍለ ሀገር ስትመጣ ያው እዛው የንስሐ አባቷን ተሰናብታ ነው የመጣችው። ሰው እዚህ አዲስ ንስሐ አባት መያዝ ነበረባት። ማለት ስታማክራቸው እንደውም በቃ እኔ ንስሐ አባት ሆንሻለሁ፣ ስለዚህ ችግር የለም ጸልይ፣ ከቤት ደረስሽበት ፈተና ትሄጃለሽ፣ ጸበል ቦታ ላይ የተመላለሰችም ሲያዩ ነገሯት። በትክክል ቤተሰባቸው ላይ መተት ተደርጓል። እንዲህ ነው ያው እሷም የምታውቀው ታሪክ ነው። Anyway በእህቶቿ የተደረገውንም በልጁም ላይ የተደረገውንም ነገሯት። So ስለዚህ እንዴት ነው የምወጣው ትላቸዋለች። እንግዲህ አምናቸዋለች ብያቸዋለሁ። ችግር የለውም እቤትሽ ይመጣሉ ይላታል። እቤት ይሄዳል። ለባለቤቷ ስትነግረው ይምጡ፣ እኛ ከችግራችን መፈወስ ነው የምንፈልገው። ስለዚህ ይምጡና ጸበል የሚረጩ ከሆነ ጸበል ይርጩልን። ይሄዳሉ። የመጀመሪያ ቀን ጸበል ረጩ፣ እሰየው አለች። 2 ቀን 3 ቀን ተብሏል። ሰው ቤተሰብ ሆኑ ማለት ነው። ከዛ እንደውም ትንሽ ሲቀሩ አባ ምን ነው ጠፉ ምናምን ይባላሉ፣ ይሄዳሉ። በኋላ ምንድን ነው የሆነው? ስለዚህ አሁን የነገርኩትን ችግር እንዴት ነው የምወጣው? ችግር የለም በዚህ በዚህ ቀን እመጣለሁ። ዕለተ እሑድ ነው የቀጠሯት። ከቤተ ክርስቲያን መልስ እመጣለሁ። እንግዲህ I don't know እኔ እግዚአብሔር ሆይ እኔ አንዳንዴ ወይ አንተ መንገድህን ምራኝ አንተ አሳየኝ ነው የምለው። እና ከቤተክርስቲያን መልስ እመጣለሁ፣ ግን ነጭ ዶሮ ገዝተሽ ጠብቂ ነው ያሏት። እንግዲህ አሁን ምን ተብሎ እንደሚነገር ግራ ስለገባኝ ነው። ግን የህይወታችን አንዱ ገጽታ ነው፣ ቆሻሻ ገጽታ። እዚህ ጋር ነው አንደባልቅ የምለው። የፈለገ ቤተክርስቲያን ውስጥ የሚያገለግሉ ከሆነ የእግዚአብሔርን መንገድ የሚስቱ ከሆነ እነዚህ ሰዎች ቤተክርስቲያን አይወክሉም። ሰዎች አንደባልቅ። አሁን እንደዚህ አይነት ነገር እንደዚህ አባቶች ምናምን አደረገው ሲባል የቤተክርስቲያናችንን ስም ለማስጠፋት አባቶችን ለመናቅ እንደ አይነት የሰይጣን ስራ እየሰራ እሱን ካልወቀስኩ ማንን ነው የምወቅሰው? በእምነት ካባ ተሸፋፍነው በእምነት ስም የተደራጁ ማፊያዎች የትኛውም የቤተ እምነት ውስጥ አሉ። Not only ኦርቶዶክስ ተዋህዶ ውስጥ ብቻ፣ ፕሮቴስታንት ውስጥም አሉ። የእስልምና እምነት ተከታዮችም ውስጥም አሉ። ሁሉም እምነት እነዛ ሰዎች ግን የእምነቱን አይወክሉም ነው የኔ መከራከሪያ። እነዚህ ሰዎች ሄደው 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 መንገድ መሳት ሲጀምሩ ወይም ደግሞ ያን የሰጣቸውን ጸጋና የተሰጣቸውን የእምነት መሪነት በገንዘብ ሲቀይሩ፣ በሙስና ሲቀይሩ፣ በጥቅም ሲቀይሩ እነዚህ ሰዎች የቤተ ክርስቲያን ውክልናቸው እዛ ጋር ይቆማል። የፈለገ አይነት ክህነት፣ የፈለገ አይነት ማዕረግ፣ የፈለገ አይነት ደረጃ ቢኖራቸው ማለት ነው። ስለዚህ አንደባልቅ የሳቱ ሰዎችን ሳቱ ብለን መናገር ምንድን ነው ወንጀሉ? ለዚህም እኮ ነው የእኛ ዝምታ የእኛ መሸፋፈን ለእነሱ ተመቻቸው ማለት ነው። ሰው የሆነ ቦታ ላይ መቆም እኔ እንደውም አንዳንድ ጊዜ ቤተ ክህነት አካባቢ ያሉ ስልጣን ያላቸው ሰዎች ይህንን እየሰሙ ለምንድን ነው ዝም የሚሉት? በእምነት ስም እየተነገደ ነው። በእምነት ስም ብዙ ኃጢአቶች እየተሰሩ ነው። እግዚአብሔር ለዚህ ነው እየራቀን የመጣው ነው። ስለዚህ ይህን ትሰማላችሁ፣ እርግጠኛ ነኝ እንደምትሰሙም እርግጠኛ ነኝ። በእኔ ሚዲያ ላይ ብቻ ሳይሆን ሌሎች ሚዲያዎችም ይህንን ነገር እየሰሩበት ነው። ሰው ሚዲያው ሲጮህ ምንድን ነው እየሆነ ያለው ብላችሁ መርምራችሁ ወደ መፍትሄው መሄድ አትችሉም እንዴ? የሚመለከታችሁን ነው የምለው። ለነገሩ አብዛኛው ሰው የተነካካ ስለሆነ ከማን መፍትሄ እንደምንጠብቅ ሁሉ አንዳንዴ ግራ ያጋባል። ሰው አሁን ሴትዮዋ ነግሬያታለሁ በስልክ በነገራችን ላይ ይኸውልሽ፣ የመጀመሪያው ትልቁ ቁጥር አንድ ስህተትሽ እዛ ጋ ነው ብያታለሁ። ጸበል ረጩ እሰየው፣ መከሩሽ መንፈሳዊ ነገር እሰየው፣ በቃ ትክክለኛ የአባት ስራ ያ ነው። ነጭ ዶሮ ሲሉሽ ግን ለምን ብለሽ መጠየቅ ነበረብሽ። ምክንያቱም ይሄ እግዚአብሔራዊ መንገድ አይደለማ። ከዛ ምንድን ነው ያደረገችው? ያው የጨነቃት ስለሆነች በልጇ ላይ በህይወቷ ላይ ምናምን የምታየው ነገር እንትን ስለሆነ መፍትሄ ከሆነ ወይ እሳቸው የሚያውቁት ነገር ካለ ብላ ነጭ ዶሮ ገዝታ ጠበቀች ማለት ነው። መጡ፣ ዶሮው ታረደ፣ አልተበላም። ከታረደ በኋላ በቃ ገንዳ ጥዬ ስራ ነው ያሏት ሲባል የሆነ ምንድነው የሆነ ሎሚና እንቁላል ነው የሆነ ነገር እንትን ብሎ ሶስቴ ነው ምናምን ዞረ። ከዛ ላይ ጓሮ ከቤት ጫርጫራ ግና ቀበሬ ነው የተባለችው። እንዲህ አይነት እግዚአብሔራዊ መንገድ አለ እንዴ? ስለዚህ ነው ቅድም ግራ ገብቶኛል እና የቱ መነገር የቱ መነገር የለበትም። በዚህ ደረጃ ክፋታችን፣ በዚህ ደረጃ እግዚአብሔርን መፈታተናችን፣ በተለይ ደግሞ እግዚአብሔር እናውቃለን በምንል ሰዎች እየበዛም። ስለዚህ እንዴት ነው እግዚአብሔር የሚታረቀን? እንዴት ነው ኑሮ ሊረክስ የሚችለው? እንዴት ነው መሪና ሕዝብ ተጣጥሞ ሊኖር የሚችለው? እንዴት ነው ጭካኔ የማይበዛው? እንዴት ነው ሰዎች ግራ እንዴት ነው ሰላም የማናጣው? እንዲህ አይነት እርኩሰት ውስጥ ያሉ ሰዎች ጋር እየተገናኘን ምን ስላቸው ቀበሬው ተባልኩኝ። በቃ ምንም ማድረግ አልችልም፣ ተቀበረ። እሱ ብቻ አይደለም የሚገርማቸው። ከዛ ቡና ተፈላ ምናምን ሌላ ቁርስ ተሰራ ተበላ። ግን እየከነከነ የመጣ ልጅ ምን ይከነክንሻል? አንደኛ እኚህ ሰው ልክ ነጭ ዶሮ ሲሉ ለምን እርሱ እንደ የእምነት አባት አይደለም ወይ? በዛ ላይ ደግሞ አንቺ የካህን ልጅ ነኝ ብለሽኛል። ይሄ ነገር ምን አይነት መንገድ እንደሆነ ጥንቁልና እንደሆነ እግዚአብሔር የማይወደው መንገድ እንደሆነ ታውቂያለሽ። እንዴት ተባባሪ ትሆንሻለሽ? ያው ስለጨነቀኝ ነው ያለችው። ነው ስለጨነቀኝ ማድረግ የለም። ይሄንን መርሃ ግብር የምሰራው ለዚህ ነው። እንዲህ ሰዎች አግኝታችሁ ጨንቋችሁ አባት ነን ብለው መጥተው እንዲህ አይነት ከእግዚአብሔር መንገድ የራቀ ነገር ሲያደርጓችሁ አቁሙ። በቃ ያ እግዚአብሔራዊ መንገድ አይደለም። ስለዚህ በችግራችሁ እግዚአብሔር እስኪታረቃችሁ ድረስ መቀጠሉ እየጾማችሁ እየጸለያችሁ መቀጠሉ ይሻላል እንጂ እንዲህ አይነት የተሳሳተ መንገድን ተከትላችሁ ልጆቻችሁን ማዳን አትችሉም፣ ራሳችሁን ማዳን አትችሉም። ከገባችሁበት የማጥ ህይወት ውስጥ መውጣት አትችሉም። ይህንም በእርግጠኝነት እነግራችኋለሁ። ሰው ዶሮ ታረደ፣ ዛሬ ዘንተ በቃ እመጣለሁ ችግር የለውም ምናምን አሏት። የሚገርመው የዛን ዕለት ቁርስ በልተው ቡና ጠጥተው ከቤት ሲወጡ ያንን ዶሮ ካስቀበሩ በኋላ ምንም አላሏትም። ባልም ስለነበረ በባለፊት እንግዲህ መናገር ሳይፈልጉ ቀርቶ ሊሆን ይችላል። በኋላ ግን ከሄዱ በኋላ ደወሉላት። በነጋታው ነው እና ይሄ ይሰራል፣ 2 ቀን 3 ቀን ጠብቂው ለውጡን ታያለች ብሏት ተስፋ አንሰራራ። ነገር ግን ይሄን ያህል ብር ያስፈልጋል ብለው ቀብዲ 20,000 ብር የተከፈላቸው። ከዛ ቆዩ። በስንተኛው ቀን ነው መጡ። እንደገና ምንድነው መጥተው አሁንም ተመሳሳይ ነገር ጠየቋት እንድታደርግ ማለት ነው። ዶሮ ባታርድም ሎሚ አስገዝተዋት እዛ ላይ የሆነ ያሉት ነገር አለ። Anyway እዛ ውስጥ አልገባም፣ በቃ ምን እንደሆነ ስለሚገባችሁ ማለት ነው። ያተረገ ሄዱ። አሁንም ለውጥ ጠብቂ በጣም አሁን እሷ እንግዲህ በቃ ምንም አድርጊ ብትባል እኔ አንዳንድ ጊዜ የተያዘ ሰው እኔ I don't know እንግዲህ ምንም አስነክቷት እንደሆነ አላውቅም። 20,000 ብር ከፈለች። አጠቃላይ ድምር ግን እንደዚህ እየተመላለሱ የተለያየ ነገሮችን እያደረጉ total ድምር 65,000 ብር ነው የከፈለችው። ለምንድን ነው ያልኳት። ልጇን ከገባበት ድንዛዜ ለማውጣት፣ ቤተሰቧ የገባበትን የኑሮ ማጥ ለመቋቋም፣ አጠቃላይ ለመፈታት። መፈታት በዚህ አይደለም፣ መፈታት በጥንቁልና አይደለም፣ መፈታት በእግዚአብሔር ነው፣ መፈታት በመድኃኔዓለም ነው፣ መፈታት በቅድስት ድንግል ማርያም አማላጅነት ነው። ነገር ግን እምነትን ካባ አድርገው እንዲህ የሚያጭበረብሩ በርካታ ሰዎች አሉ። አንድ ገንዘባችሁን አስበልታችሁ፣ ሁለትም ከእግዚአብሔር ተጣልታችሁ፣ እግዚአብሔር ጥንቆላና አስማትን ምን ያህል እንደሚጠላ መጽሐፍ ቅዱስን ገልጻችሁ ተመልከቱ። እዛ ላይ መልሱን ታገኙታላችሁ። ለዚህም እኮ ነው ሕዝቤ እውቀት ከማጣቱ የተነሳ ጠፋ ያለው ያለ ምክንያት አይደለም። እውቀት ከማጣታችን የተነሳ ማንም እንደፈለገው ይጫወትብናል። ማንም እንደፈለገው ይቀልድብናል። ማንም እንደፈለገው ካባ አድርጎ እንደፈለገው በ remote control ይቆጣጠረናል። ገንዘባችንንም ህይወታችንንም ማለት ነው። ከገንዘባችንም ሳንሆን፣ ከህይወታችንም ሳንሆን፣ ከእግዚአብሔርም ተጣልተን እንዴት ነው የሚሆነው? አውቃለሁ ብዙዎቻችን ችግር ውስጥ ነን። ብዙዎቻችሁ መንፈሳዊ ጉስቁልና ውስጥ ነን። ብዙዎቻችን እርኩስ መንፈስ እያሰቃየን ነው። ያ ምንድን ነው? የእግዚአብሔር መንገድ ስለምንጠራጠር ነው። ወደ እግዚአብሔር መንገድ የምንመለስ ከሆነ up and down ኡም ቢኖር challenge ኡም ቢኖር እናሸንፈዋለን። በጸሎት፣ በጾም፣ በስግደት። ትክክለኛው መንገድ ይሄ ብቻ ነው እንጂ ማንም ወፈፍ ያደርገው ካባ የለበሰው ሁሉ መጥቶ ነጭ ዶሮ ረጂ፣ ቀይ ዶሮ ረጂ፣ በሎሚ እንደዚህ አድርጊ፣ በእንቁላል እንደዚህ አድርጊ ስላለሽ አትፈወሽም። የበለጠ ከእግዚአብሔር ጋር ነው የምትታየው። ይሄ ግን የብዙ ሰዎች ህይወት ሆኗል ሰዎች። ለዚህም ነው ከዕለት ዕለት ወደ ውስጣዊ ሰላም ከመምጣት ይልቅ ውስጣዊ ሰላማችንን የበለጠ እያጣን የመጣ ነው ልላችሁ ነው። እና እንዲህ አይነት ህይወት ውስጥ ያላችሁ ሰዎች እባካችሁ ውጡ። ይህንን ታሪክ ዝም ብዬ አላመጣሁትም። እኔ የመናገር ሱስ የለብኝም። አንድ ሰው ባድን ብዬ ነው። አሁን በዚህ ህይወት ለምሳሌ ይሄንን መርሃ ግብር፣ የሴትዮዋን መርሃ ግብር ነገርኳቸው አይደለ? የዛ አይነት ህይወት ያላት አንድ እናት ብትኖር በቃ ይሄንን ከሰማች በኋላ አሃ ለካ ይሄንን የማደርገው ትክክለኛ መንገድ አይደለም፣ ይሄን አላደርግም፣ ስለዚህ ወደ ጸሎት ህይወት መመለስ ይሻላል ብላ ትመለሳለች። ስለዚህ ያለ እኔ ስኬት ነው። ይሄንን ልላችሁ ፈልጌ ነው። እና በእምነት ስም የሚያጭበረብሩ በርካታ በርካታ ወንበዴዎች፣ በርካታ በእምነት ስም የተደራጁ ማፊያዎች አሉና በእነሱ አትታለሉ እባካችሁ። እንግዲህ ይሄ ጥሩ ምክር ይሆናችኋል ብዬ አስባለሁ። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም እንድትሆኑ ከልብ እመኛለሁ። አበቃው።
እርሱ ነው እግዚአብሔር በግርማው የተፈራ።